የአባይ ወንዝ አረባዊነት በያየሰው ሽመልስ፣ ፍትህ መጽሔት ቅጽ 02 ቁጥር 71 መጋቢት 2012 ዓ.ም። አረባዊው ግድብ። ለ153ኛ ጊዜ የተካሄደው የአረብ ሊግ የሚኒስትሮች ጉባኤ የማይጠበቅ ውሳኔ አላሳለፈም። ኢትዮጵያ የግብፅን ታሪካዊ መብት ብትነካ ጸቧ ከኛም ጋር ነው የሚለው ዋሽንግተን ወለድ ውሳኔ በአረባውያኑ ሊባል የማይችልም አይደለም። ጠቅላይ ሚኒስትር አብይ በስማቸው በተለቀቀው መደመር በሚሰኘው መጽሐፍ ላይ አረቦች እስከዛሬ በነበሩት የኢትዮጵያ መንግስታት በጥርጣሬ የሚታዩበትን መንገድ ይኮንናሉ። ከዚያ በኋላም በአንድ ቃለ መጠይቅ ላይ ሼህ መሐመድን፣ የተባበሩት አረብ ኤምሬቶችን ንጉሥ፣ በጣም ነው የማደንቀው፣ ደግነቱ በጣም ጥሩ ነው። እኛ ሀገር የማመስገን ነገራችን ደከም ስለሚል ነው እንጂ በዚህ አንድ ዓመት ውስጥ የዩናይትድ አረብ ኤምሬትስ መንግስት ለኢትዮጵያ ከፍተኛ ድጋፍ አድርጓል አሉና ንጉሱ ጓደኛቸው መሆናቸውን ጠቀሱ። በዚህ ንግግራቸው የአረቡን ንጉሥ ለማድነቅ ባህላችን አመስጋኝ ያልሆነ አድርገው ያቀረቡትን ትተነው ደግ ስለመሆናቸውና ጓደኛቸው ስለመሆናቸው ያወሩበትን ክፍል ብቻ እንውሰድ። እኚህ የጠቅላይ ሚኒስትራችን ጓደኛ ደግ ንጉሥ አገራቸው በተሳተፈችበት ስብሰባ ነው ኢትዮጵያ ግድቧን ውሃ ትነኪና የሚል ውሳኔ የተላለፈባት። ጠቅላይ ሚኒስትር አብይ ከዘላቂ ሀገራዊ ጥቅም ይልቅ ሰሞነኛ ነገር እንደሚያስደስታቸው በተደጋጋሚ ያሳዩ ቢሆንም ደግ እና ጓደኛ አድርገው የገለጿቸው ንጉሥ በወቅታዊ ከረሜላዎች ሲያታልሉን እንደከረሙ ማሳያው በኢትዮጵያ ዘላቂ ጥቅም ላይ አገራቸው የተባበረችበትን ውሳኔ በማየት ነው። የአረብ መንግስታት እንዲህ ናቸው። በታሪካቸው ለኢትዮጵያ በጎ አድርገው አያውቁም፣ በጎ አስበውም አያውቁም። በእርግጥ ትንንሽ ከረሜላዎችን ይዘው መጥተው መሪዎቻችንን ለጊዜው ሊያሳስቱ ይችሉ ይሆናል። በዚያው ልክ ደግሞ እርስ በርሳቸው ስምምነት ስለሌላቸው በተጣሉ ቁጥር የፖለቲካ ሚዛናቸውን የሚያስጠብቁት ኢትዮጵያን በመቅረብና በመራቅ ነው። ይህ በባሕረ ሰላጤው ሀገራት መከፋፈል ወቅት፣ ከዚያ ቀደም ብሎ ደግሞ ሶሪያ ውስጥ የእርስ በርስ ጦርነት በተፈጠረ ጊዜ ግብፅና ሳውዲ አለመግባባት የፈጠሩት ጦርነት ነው። ይሄ የታየ ነገር ነው። በዚያ ሰሞን የሳውዲ ሰዎች ህዳሴ ግድብን እስከ መጎብኘትም ደርሰው ነበረ። ሙሉ ገንዘቡን እኛ እንሸፍነው የሚል ግብዝነትም እስከ ማሳየት ደርሰው ነበረ። ጠቅላይ ሚኒስትር አብይ ሲመጡ ደግሞ ግብፅን ካስከፋህ እኛን እንዳስከፋ ቁጠረው እስከ ማለት ደረሱ። በመጨረሻም የግብፅን ተፈጥሯዊ መብት ለልማት መዋል የለባችሁም በማለት ገሰጹን ማለት ነው። አሁን ደግሞ ግድቡ እንደ አክሱም ሐውልት ባለበት ይቁም የሚል ይዘት ያለው ውሳኔን እስከ ማሳለፍ ደርሰዋል። ሁሉም ጎረቤቶቻችን አባል በሆኑበት የአረብ ሊግ ደግሞ ሱዳን ድምፀ ታቅቦ አድርጋ ወጥታለች። የኢትዮጵያ መገናኛ ብዙሃን ግን በተለይ መንግስቶቹ ሱዳን የኢትዮጵያን አቋም ስለምትደግፍ የአረብ ሊግ ውሳኔን እንደተቃወመች አድርገው የዘገቡትም ያስተዛዝባል። ጉዳዩ ሌላ ነው። በዝርዝር እንመልከተው እስኪ። የአባይ ወንዝ አረባዊነት። ግብፅ የአረብ ሊግ መስራችና ከሰባቱ የሊጉ ሊቀመንበርነት ዘመናትም ስድስቱን የመራች ሀገር ነች። በዚህ ዣንጥላ ስር የተሰባሰቡት ሀገራት ለግብፅ አዎንታዊ ድጋፍ እንዳላቸው የሚገመቱ ናቸው። ከ20 በላይ አባላትን ባሰባሰበው የአረብ ሊግ ውስጥ ካሉት መንግስታት መካከል ዋና ዋናዎቹ የህዳሴው ግድብን የሚተነትኑት ከኢትዮጵያ አንጻር ነው ወይስ ከግብፅ አኳያ ነው የሚለው አብይ ሀሳብ ይሆናል። ግብፅ የአባይን ወንዝ አረባዊ ቀለምና ፍላጎት እንዲያድርበት ለማድረግ ብዙ ጥራለች። ፕሮፌሰር ክንፈ አብርሃም Nile Dilemmas: Hydropolitics and Potential Conflict Clash Points በሚለው መጽሐፋቸው ውስጥ ግብፅ በአረብ ሊግ ውስጥ የአባይን ወንዝ የመካከለኛው ምስራቅ አጀንዳ ለማድረግ ሙከራ ስታደርግ ቆይታለች ይላሉ። ቀጥለው ግብፅ የአባይን ወንዝ ተፈጥሯዊ ፍሰት የሃይማኖት ምዕመናን ወደሚጎበኟት መንፈሳዊ ቅዱስ ከተማ ኢየሩሳሌም ለማድረግ የሚያስችል ጥናት ጀምራ ነበረ ሲሉም ጨምረውበታል። እነዚህ ጥቅሶች ግብፅ የአባይን ወንዝ የአረብ ሀገራት ጉዳይ ብሎም የእስራኤል አጀንዳ ለማድረግ ስትጥር እንደኖረች ያሳያሉ። ወደ ሜዲትራኒያን ባህር የሚገባን ወንዝ ጠልፎ ወደ ጋዛ ሰርጥ ከዚያም ወደ ኢየሩሳሌም አቅጣጫውን ለማስቀየር መመኘቷ አጀንዳውን የአረቦችና የእስራኤል ጉዳይ ለማድረግ ቆርጣ መነሳቷን የሚያመለክት ነው። ይህንን የአባይን ወንዝ የፍሰት አቅጣጫ የማስቀየር ፕሮጀክት በማስጠናት የተባበሩት የፋይናንስ ምንጭ ለመሆን ከጅለው የሞከሩት ደግሞ ከአረብ ሊግ ማስፈራሪያ ዋዜማ ሳንፈቅድላችሁ ግድባችሁ ውሃ መያዝ እንዳይጀምር ብለው ያስጠነቀቁን አሜሪካኖች ናቸው። በ2003 ዓ.ም የግድቡ ግንባታ ከመጀመሩ 4 ወራት ቀደም ብሎ የህዳሴ ጉዞና ዓለማዊ ሁኔታ በሚል ርዕስ በአቶ መለስ ዜናዊ የተጻፈ ትንታኔ ናስር የኢትዮጵያን በአባይ ወንዝ የመጠቀም ዕድል ለመዝጋት በተለያዩ መንገዶች መረባረብ ጀመረ ይላል። የቀድሞ የግብፅ ፕሬዝደንት ነው ናስር። በመጀመሪያ ደረጃ ኢትዮጵያ ድሃ ናትና በራሷ አቅም በአባይ ውሃ መጠቀም ስለማትችል ለስራው የሚሆን ብድርና እርዳታ እንዳታገኝ እጅግ ሰፊና ስኬታማ የዲፕሎማሲ ስራን ሰራ ይላል። ግብፅ በራሷ ክብደትና በአረብ ሀገራት መሪነቷ ምክንያት በመጨረሻው ዲፕሎማሲያዊ ስራ ኢትዮጵያ የሚያሰራት የውጭ ድጋፍ እንዳታገኝ አደረገ።
ስራው እጅግ ስኬታማ መሆኑን የሚያሳየው ኢትዮጵያ እስካሁንም ድረስ በዚህ መስክ ብድርና እርዳታ ትርጉም ባለው ደረጃ ማግኘት አለመቻሏ ነው በማለት የአባይ ወንዝን በተመለከተ ግብጽ ከአረብ ሀገራት ጋር የነበራትን መናበብና መደማመጥን ያስታውሳል። እንዲያም ሆኖ በራስ አቅም ግድቡ መሰራቱ እውን ሆነ። ይሁን እንጂ ተለዋዋጩ የአረብ መንግስታት ባህሪና ዘልማዳዊና ስሜታዊ የሆነው ዲፕሎማሲያቸው ዛሬም ለግብጽ እንዳደላ ነው። ሳውዲ አረቢያ ደጉ ንጉስና የህዳሴውን ግድብ እንመልከት። እንደ አውሮፓውያኑ አቆጣጠር በ2017 ዓ.ም መጀመሪያ ሰሞን ላይ በካይሮ የሚታተሙ ጋዜጦች የፊት ገጽ ማድመቂያ አጀንዳ ከነበሩ ጉዳዮች መካከል ኢትዮጵያና ሳውዲ አረቢያ ተፋቀሩ የሚለው ይጠቀሳል። ከዚያም አልፈው ሳውዲ ለህዳሴው ግድብ ድጋፍ ማድረግ ጀመረች ሲሉ ጻፉ። በእርግጥ ግብጾቹ ይህንን ለማለት ያስቻላቸው የሪያድና የአዲስ አበባ በዚያ ሰሞን ያሳዩት መወዳጀት ነው። የጠቅላይ ሚኒስትር ኃይለማርያም ደሳለኝ ልዑካን ቡድን ወደ ሪያድ ተጉዞ በተመለሰ ሰሞን ንጉሥ ሳልማን Saudi Fund for Development SFD የተባለን ድርጅት በቦርድ ሊቀመንበርነት የሚመሩትና ለንጉሳዊ መንበሩ ቅርበት ያላቸው አህመድ አልቃቲብን ከአንድ ልዑክ ጋር ወደ አዲስ አበባ ልከው ነበረ። ሰውየው ወደ ኢትዮጵያ መጥተው እስከ ህዳሴ ግድብ የሚደርስ ጉብኝት አድርገው ተመለሱ። በእርግጥ የሳውዲው ሰው እንዲያ ማድረጋቸው ከግብፅ ጋር ቁርሾ ውስጥ በመግባታቸው ምክንያት ነበረ። በዚያ ሰሞን ግብፅና ሳውዲ አረቢያ በሶሪያ ጦርነት ምክንያት በፈጠሩት አሰላለፍ ግብፅ ከሩሲያ ጎን፣ ከሳውዲ አረቢያ ደግሞ ከአሜሪካ ጎን ተሰልፈው ነበረ። በዚህ ምክንያት አልተግባቡም። ይህን ተከትሎም ሁለቱ ሀገራት የጠላት ጠላት ፍለጋ ላይ ተሰማሩ። ሳውዲ ለጦር ሰፈር ምስረታ ጅቡቲ ድረስ እንደምትመጣ ስትገልጽ፣ ግብፅ የቀይ ባህር ኮማንድ ፖስት ለማቋቋም ከኤርትራ ጋር ተሻረከች። እናም የንጉሥ ሳልማን መንግስት የህዳሴ ግድብ ግንባታ በሚካሄድበት ቦታ ጉብኝት የሚያደርግ ልዑክ ቢልክ የሚገርም ነገር አይደለም ማለት ነው። አህመድ አልቃቲብ በመጡ ጊዜ አንድ አረብኛ አቀላጥፎ ከሚናገር ኢትዮጵያዊ ጋዜጠኛ ጋር በአንድ ኮክቴል ላይ አብረናቸው ታድመን ነበረ። ይህ ጋዜጠኛ አብሯቸው ግድቡ ቦታ ድረስ ሄዶ ስለነበር ከአህመድ ጋር ጥሩ መቀራረብን ፈጥሯል። ግድቡን መጎብኘት ለምን እንዳስፈልጋቸውና ከኢትዮጵያ መንግስት ሰዎች ጋር ምን እንደተነጋገሩ እንዲጠይቅልኝ ተማጸንኩት። አህመድም መለሱ። የግድቡን ቀሪ ወጪ እኛ እንሸፍነው ብንላቸው አቶ ኃይለማርያም ይህ የኢትዮጵያውያን ፕሮጀክት ነው፣ በሌሎች ስራዎች ላይ እንተባበራለን ብሎ እምቢ አለ። ግብጾች በእኛ ላይ በተነሱብን በዚህ ወቅት ከእናንተ ጋር መተጋገዝ ነበረብን ብለው ፍላጎታቸው አለመሳካቱ እያስተከዛቸው መለሱልን። በሰሞነኛ ነፋስ የሚንገራገጨው የአረብ ዲፕሎማሲ እንግዲህ ያለ ነው ማለት ነው። ከዚያ ቀደም ባለው ዓመት ደግሞ በግብፅ መገናኛ ብዙኃን ሰፊ ሽፋን ካገኙ ዜናዎች መካከል ኢትዮጵያንና ግብፅን ለማደራደር ሳውዲ እየጣረች ነው የሚለው ነው። በዚያ ሰሞን ካይሮና ሪያድ ፍቅር ላይ ሆነው የደሴት ስጦታ እስከ መለዋወጥ ድረስ ደርሰውም ነበረ። ሆኖም እንደ ቀዝቃዛው ጦርነት ዓለምን በሁለት ጎራ የከፈለው የሶሪያ ጦርነት ዱብዳ ሆነና ሳውዲን ግብፅን ሆድ አባባሳቸው ማለት ነው። ለዚያም ነው ሳውዲ ግብፅ ከቆመችበት የፖለቲካ ትወና የዲፕሎማሲ ጥግ በተቃራኒ ሆና መታየት የጀመረችው። ህዳሴ ግድብ ድረስ በመምጣት ጉብኝት ያደረገችውም ግብፅን በውጭ ጉዳይ ፖሊሲዋ ላይ ወደ ራሷ ለማምጣት አስገድዳ መላ በመሻት ነው። የሳውዲ ያለው ባይነት ዘላቂ ጥቅምን ያነገበና ስትራቴጂክ ሳይሆን ቅርብ አዳሪነት የተጠናወተው ነፋስና ስልታዊ ነው ማለቴም ለዚህ ነው። ዋናው ነገር ሳውዲ ለዚህ ግድብ ያላት አመለካከት ምንድን ነው የሚለው ነው። የሳውዲንም ሆነ የሌሎችን አረባውያን የውጭ ጉዳይ መከተል ጉምን መዝገን ቢሆንም አረቦቹ ከካይሮ ይልቅ አዲስ አበባን እንደማያስቀድሙ እርግጠኛ መሆን ይቻላል። በዚያ ሰሞን ከግብፅ ጋር ሆድና ጀርባ የነበረችው ሳውዲ የግድቡን ግንባታ ወጪ እኔ ልሸፍነው እስከ ማለት የሚያደርስ ሞቅታ ውስጥ ገብታ የነበረች ነች። አሁን ግን ተቀይራ ግድቡን እንዳትነኩት የሚል ውሳኔ በሚያወጣ ጉባኤ ላይ ድምፅ ሰጥታለች። ሳውዲ አቋሟን ግልጽ አድርጋ ለጠቅላይ ሚኒስትር አብይ ተናግራለች። ባሳለፍነው ዓመት ከጠቅላይ ሚኒስትሩ ጋር የተገናኙት የሳውዲው ንጉሥ ሳልማን የግብፅን የውሃ ደህንነት አደጋ ውስጥ እንዳትጥል፣ ግብፅ የአፍሪካ መስኮታችን ናት፣ ከእኛ ጋር የምታደርገው ግንኙነት ከግብፅ ጋር ባለው ወዳጅነት ይመሰረታል ሲሉ መናገራቸውን Intra Gulf Competition in African Horn የሚል በዚህም ርዕስ ICG አስነብቦ ነበረ። ከአንድ ሳምንት በፊት በካይሮ የተላለፈውን የአረብ ሊግ ውሳኔ በ10 ጣቷ የመፈረሟ ምስጢርም ይኸው ነው። የተባበሩት አረብ ኤምሬቶችም አቋሟ ከሳውዲ ጋር የሚቃረንና የሚራራቅ ሆኖ አያውቅም። እስልምናን ማዕከል አድርጎ የተቀረጸው የሳውዲ አረቢያ የውጭ ጉዳይ ፖሊሲ ለኤምሬቶችም የፖለቲካ ዲፕሎማሲ ማጠንጠኛ ነው። በኢኮኖሚ ፖሊሲዋ አቡዳቢ ከሪያድ ትለያለች። ዋነኛ ትኩረቷ ወደብ ልማትና ቱሪዝም ላይ ያተኩራል። የጠቅላይ ሚኒስትሩ ደግ ጓደኛም በዚህ ማዕቀፍ ውስጥ የሚወድቁ ናቸው። እርሳቸው በመጽሐፋቸው ነባሩ የኢትዮጵያ ፖሊሲ አረቦቹን መጠራጠሩን ቢያወግዙም እውነታውን ግን አልለወጠውም። ኤምሬቶች በአረብ ሊግ ውሳኔ ፊታውራሪ ሆና ታይታለች። የደጉ ንጉሥ አገርም ግድባችንን ተቃውማለች። ኳታርና የህዳሴውንም ግድብ እንመልከት።
ይህችኛው ሀገር ከኢትዮጵያ ጋር ያዝ ለቀቅ የሚል ፖሊሲን ነው የምትከተለው። ኳታር ለአስመራው መንግስት ድጋፍ ካደረገችበት የኢትዮ ኤርትራ ጦርነት ወዲህ የነበረው የዶሃና የአዲስ አበባ ግንኙነት ሆድና ጀርባነት የበዛበት ነው። እንደ አውሮፓውያኑ አቆጣጠር 2008 ዓ.ም ኢትዮጵያ የደምና የገንዘብ ዋጋ በምትከፍልበት የሶማሊያ ጦርነት ላይ አልሸባብን ስታስታጥቅና ስንቅ ስትሰፍር ተገኝታለች ኳታር ተብሏል። ወትሮም ቢሆን በአዲስ አበባ ኤምባሲ ያልነበራት ኳታር በአስመራና በሞቃዲሾ በከፈተቻቸው ኤምባሲዎች የአፍሪካን ቀንድ በሽብር ልትሞላው እየታገለች መሆኑን ከአዲስ አበባ የሚወጡ መግለጫዎች ሲያትቱም ሰንብተዋል። በኋላም ኢትዮጵያ ኤምባሲዋን ዘግታ ተመለሰች። በውጣ ውረድ የተሞላው ግንኙነት በ2005 ዓ.ም እንደገና አንሰራርቶ አሁን መልካም የሚባል ግንኙነት ላይ ደርሶ ነበረ። ከ3 ዓመት በፊት የኳታሩ የውጭ ጉዳይ ሚኒስትር ሼህ አሚድ አልታኒ ያስከተለ ቡድን ከኃይለማርያም ደሳለኝ ጋር 11 ስምምነቶችን ተፈራርሞ ተመለሰ። ኳታርም አረባዊ ሀገር ነችና በኢትዮጵያ ላይ የምትከተለው ፖሊሲ ነገን ያሰበ አይደለም። እናም የሚገመት የውጭ ግንኙነት መሪ ይኖራታል ተብሎም አይጠበቅም። አሁን ባላት አቋም ግን የህዳሴውን ግድብ ግንባታ ትቃወመዋለች ተብሎ አይጠበቅም። ምክንያቱም በባህረ ሰላጤው ሀገራት ማዕቀብ ተጥሎባት የተገለለች ሀገር ነች። ጠቅላይ ሚኒስትር አብይም እነ ሳውዲና ኤምሬቶችን ላለማስከፋት በሚመስል ኳታርን ገለል አድርገዋታል። ግብፅና የምስራቅ አፍሪካ አረቦችን የምንመልከታቸው። ግብፅ የአረብ ሊግን እንደ ግል ፈረሷ የምትጋልበው ድርጅት መሆኑን ማየት የሚቻለው አረብ ያልሆኑትን የምስራቅ አፍሪካ ሀገራት የሊጉ አባል አድርጋ ማስገባቷ ሲታይ ነው። ሁሉም የአካባቢያችን ሀገራት የሊጉ አባላት ናቸው። ይህንን ያደረገችው ደግሞ ኢትዮጵያን በ360 ዲግሪ ለመክበብ ነው። ይህንን ጉዳይ ከላይ የተጠቀሰው የአቶ መለስ ጽሑፍ ከስድስቱ የኢትዮጵያ ጎረቤቶች አራቱ ማለትም ሱዳን፣ ሶማሊያ፣ ጅቡቲ እና ኤርትራ የግብፅ የበላይነት በሚንጸባረቅበት የአረብ ሊግ ውስጥ አባል፣ ሙሉ አባል ወይንም ታዛቢ አባል ናቸው። በግብፅ አማካኝነት የአረብ ሊግ አባል የተደረገችው ኤርትራ የህዳሴ ግድብ መገንባት አልነበረበትም፣ ግብፅና ሱዳን አልተጠየቁም ስትል በፕሬዝደንቷ በኩል ከአንድ ወር በፊት በቴሌቪዥን ግድቡን አውግዛለች። የጅቡቲ አቋምም ግልጽ አይደለም። ባሳለፍነው ዓመት የጅቡቲ መንግስት በግብፅ ፓርላማ ቀርቦ ከጎናችሁ ነን፣ በባህራችንም ላይ ጦር መንደር ማቆም ትችላላችሁ እስከ ማለት ደርሷል። ሱዳን ሰሞኑን በተካሄደው የሊጉ ውሳኔ ላይ ተአቅቦ አድርጋለች። የሱዳን ውሳኔ የኢትዮጵያ መገናኛ ብዙሃን እንዳሉት ኢትዮጵያን ደግፎ አይደለም። ታቅቦ ሶስታችን ተነጋግረን እንፈተዋለን፣ የአረብ ሊግ በዚህ ጉዳይ ባይገባ ይሻላል በሚል ነው። ሱዳን አሁን ባለው የኢትዮጵያ አካሄድ እንዳልተደሰተች ግልጽ ቢሆንም ግድቡ አብዝቶ እንደሚጠቅማት ግን ታውቃለች። ለዚያም ይመስላል ለግድቡ መገንቢያ ማሽነሪዎችን እስከ ማዋጣት የደረሰችው። ሱዳን እስከ ባለፈው ታህሳስ ድረስ በግድቡ ላይ ከኢትዮጵያ ጋር ልዩነት አልነበራትም። ኢትዮጵያ ያልተስማማችበትን እየተወች የወደደችውንም እየወደደች የመጣች ሀገር ነበረች። በአሶሳ የብሔር ብሔረሰቦች በዓል በተከበረ ጊዜ የተገኙት የያኔው የሱዳን ፕሬዝደንት በሽር ግድቡን በጋራ ለመገንባት የሀገራቸው ፍላጎት መሆኑን በአደባባይ ተናግረዋል። ከዚህ ከፍ ባለ ሁኔታም ሱዳን ለግድቡ ግንባታ የሚሆኑ ማሽኖችን ሰጥታ እስከ ቅርብ ጊዜ ድረስ በህዳሴ ግድብ ግንባታ ላይ ስትሳተፍም ቆይታለች። ይሁን እንጂ በአንድ በኩል በግብፅ የሚደገፉ የሱዳን መንግስት ተቃዋሚዎች እንዳያውቁት በመስጋት፣ በሌላ በኩል የሶስትዮሽ ድርድሩ ላይ አሉታዊ ተጽዕኖ እንዳያሳድር በሚል ሱዳን በህዳሴ ግድብ ላይ ማሽነሪዎችን በማስገባት እየተሳተፈች መሆኑ እንዲታወቅ አልተፈለገም ነበረ። ይህ የመንታ መንገድ ወግ በሚለው የብርሃነ ጽጋብ መጽሐፍ ላይም ተቀምጧል። ሱዳን በዚህ መልኩ ለህዳሴው ግድብ ጠንካራ ድጋፍ ነበራት። አሜሪካና የዓለም ባንክ በአደራዳሪነት ይግቡ የሚለውን የግብፅ ጥያቄ ሱዳን ሳትጠየቅና አቋሟ ሳይታወቅ ኢትዮጵያ ጥያቄውን በጓሮ በር በመቀበሏ ተከፍታለች። እናም ዛሬ እንኳን ማሽኖቿ እርሷም ከኢትዮጵያ ጋር አይደለችም። በአረብ ሊጉ ውሳኔ ላይ ተቃውሞም ድጋፍም ከማድረግ የታቀበችውም ሁለት አደርነት ይዟት ሊሆን ይችላል። ቢሆንም ግምትና ማምለጫን እናስቀምጥ። ከአሁን በፊት እንደታየው የአረብ ሊግ ውሳኔዎቹ ተፈጻሚነታቸው የሚሰራ አይደለም። ደካማና ዝርክርክ ተቋም ነው። ግን ደግሞ መጠንቀቁ አይከፋም። ሊጉ በግብፅ የሚዘወር እንደመሆኑ ኢትዮጵያ ላይ ሊጨከን ይችል ይሆናል። ለምሳሌ በባህረ ሰላጤው ቀውስ ጊዜ በኳታር ላይ ጨክኗል። የሊጉ አባላት ምርት እንዳይሸጡላት አድርጎ የተጣለባት ማዕቀብ እስካሁን ድረስም ተፈጻሚ ሆኗል። ኢትዮጵያ ላይ ተመሳሳይ እርምጃ ሊወሰድም ይችላል። የሊጉ አባላት ለኢትዮጵያ ነዳጅ እንዳይሸጡ፣ በአባል ሀገራት ያሉ ኢትዮጵያውያን እንዲባረሩ ወዘተ ወዘተ ሊያደርግ ይችላል። ስለዚህ የአራት ኪሎ መንግስት ከልፍስፍስነት ወጥቶ አማራጮቹን ሊያስብበት ይገባል። ለምሳሌ ከኳታር፣ ከኢራንና ከሩሲያ ነዳጅ ስለመግዛት ማሰብ፣ ኢትዮጵያውያን ቢባረሩ ዜጎቹን ያለ እንግልት ለመመለስ በቂ የሎጂስቲክስ ዝግጅት ማድረግ ወዘተ ወዘተ መፍትሄ ሊሆኑ ይችላሉ። ከሁሉም በላይ ደግሞ ጅቡቲን በጥንቃቄ